እንኳን መንግስተ ሰማያት ኮንዶሚኒየም የማይቻል እሱም ተሰጥቶ አልቋል እያለኝ ነው የሰውዬ፣ እንዳያስይዘኝ እንጂ። መንግስተ ሰማያት ተሰጠች፣ ገነት ተከፈተች ማለት ሁላችንም ዘው እንላለን ማለት አይደለም። ሳምን እኔ ድኛለሁ፣ በቃ አመንኩ አይደል? በቃ በኢየሱስ አጠገብ ተቀምጫለሁ። ኢየሱስ ይወደኛል፣ ወደ ሰማይ ያወጣኛል። በቃ በቃ። እንደውም አንዳንዶች አሁን ድፍረት ላይ፣ እጅግ የሚገርም ድፍረት ላይ gospel for prosperity፣ ወንጌል ለባለጸግነት የሚባል አለ። ብናመነዝር እንኳን እንድናለን ባዮች አሉ በዚህ ምድር ላይ። እንደውም አንድ መጽሔት አይቻለሁ ለዚህ ጉዳይ ያነበብኩት፣ አማኝ በየትኛውም ድካም እንኳን ቢገኝ አይኮነንም ይልላችኋል። እንዴት ከባድ ነው! አመንዝሮች የእግዚአብሔርን መንግስት አይወርሱም እያለ እንወርሳለን ባዮች ማለት እኮ እንዲህ ያሉት የእግዚአብሔርን መንግስት አያዩም እያለ እና ይሄን በግልጽ እዚያው ነው ያለ። ካለፈው ኃጢአት ብቻ መሰላችሁ? ገና ወደፊትም ኃጢአት ብሰራ እኔን አይመለከተኝም። ምክንያቱም አንዴ ጸድቄያለሁ፣ አንዴ ድኛለሁ። በቃ በቃ በቃ። ምን ማለት መሰላችሁ? አንዳንዶቹ ኃጢአት እንደማልሰራ እርግጠኛ ነኝ ይላሉ ደፋሮች። ሁለተኞቹ ብሰራም ንስሐ እንደምገባ አልጠራጠርም ይላሉ አጓጉል ተንባዮች። ሶስተኞቹና በጣም ደፋሮቹ ደግሞ ንስሐ ብገባም ንስሐ የተቀባይነት አለው ብለው በእግዚአብሔር ፍርድ ላይ እኛ ካልፈረድን ባዮች። ይህ ከባድ አይደል? ተወደዳችሁ ኦርቶዶክሳውያን፣ እንደዚህ አይደለም። አንዳንዶች ያመንን ለታ ልክ ስናምን ሁሉንም ነገር ጨብጠናል፣ ሁሉንም ነገር ይዘናል፣ ሁሉም ነገር አብቅቷል የሚሉን ሰዎች አሉ። የምን ኩራት ነው? የምን ኩፈሳ ነው? የምን ትዕቢት ነው? የምን አንገትን ቀና ቀና ማድረግ ነው? የምን ተደመጥኩ ተደመጥኩ ብሎ የልብ ትዕቢት ነው? ገና መጀመር። ስንት ሰው አሳመን፣ ስንት ሰው አጠመቅ፣ ስንት ሰው አጽናናን፣ ስንት ሰው አጸናን፣ ስንት አበረታን። ምን አይነት ጸጋና ማዕረግ ላይ ደረስን? ምን ክብር ተጎናጸፍን? ምን ተዋህድን? ማመን መጀመሪያ እንጂ መጨረሻ አይደለም። ማመን መሰረት እንጂ መደምደሚያ አይደለም። ማመን መነሻ ነው እንጂ መፈጸሚያ አይደለም። አንዳንዶች መነሻውን እንደ መፈጸሚያ፣ መሰረቱን እንደ መደምደሚያ፣ መነሻውን እንደ መጨረሻ እየቆጠሩ ይዘናል፣ አብቅተናል ይላሉ። ስንት ደዌ መጫወቻ ሆነን፣ ስንት የርኩሳት መናፍስት ማላገጫ ሆነን አታዩም? ጭራሽ አጋንንቱ የእኛን ልብስ ይሄ ምናምን መናፍስቱ ጭራሽ እንደኛ ሆነው ማታለል ጀመሩላችሁ እኮ ካባ ለብሰው። አንዳንዶቹ ግፈኞች ናቸው መቁጠሪያ ይዘው፣ አንዳንዶቹ ጸበል እያዘዙ እንዴ ተጫወቱብን እኮ፣ ዘረፉን እኮ፣ ሰውን አደነዘዙት እኮ። ምናምናቸውን እየደከሙ ማን ያላቃቸው? ማን ነፃ ያወጣቸው? ማን ያሳርፋቸው? ማን ከቀልብ ይመልሳቸው? ማን ከመቃብር ያውጣቸው? ማን ከስራት ይፍታቸው? ማን ከአሽክላቸው ያላቃቸው? የሚመጣውን ዘመን ከቅድስናና ከንጽህና ጋር ከነዚህ የእግዚአብሔር ጸጋዎች ጋር ካልታገልነው በቀር ገና ያልተወረሰች እጅግ ብዙ ምድር እኮ ገና ቀርታለች። ገና እኛን የሚጠብቅ ብዙ የእግዚአብሔር ርስት፣ ብዙ የእግዚአብሔር ጸጋ እኮ አለ። ምዕመናን፣ ትንሽ ትንሽ እንኳን የሚኮሰኩስ ነገር ስትሰሙ ትታገሳላችሁ፣ ታልፋላችሁ። ለምን ታማሁ? ለምን ተሰደብኩ? እውነት እኮ ነው የምንሰራው። የሆነውን እኮ ነው የሚነገረን። አንዳንዴ የተወደደ መድኃኒታችን ዋልጌ ቃላት ሲዘንብበት፣ ጸያፍ የአይሁድ ቃላት ሲጎርፉበት፣ ደግሞ ምራቃቸውን ሲጨምሩበት እንዴት እንደታገሰ አይታችኋል። ተንኮል ባፉ አልተገኘበትም። እንደሱ ሆናችሁ ትጋደላላችሁ። ዝም ለማለት፣ ለመታገስ፣ ለማለፍ፣ ለመቻል። ወድቆ ነው፣ ደክሞት ነው፣ ባይችል ነው፣ እሱ አይደለም ሴጣን ነው። አንዳንዴ እንደዚህ እያደረ እኮ ያሰድባቸዋል፣ ያሰድባቸዋል። እነሱ ምን ያደርጋሉ? የጸለዩ ያቃጥሉታል፣ ዝም ብለው ያናድዱታል። ታግሳችሁ ጸጥ ብላችሁ ምን ያህል ትጋደላላችሁ ነው ትመልሳላችሁ። አጥረግርጌው መጣሁልሽ አይደል ነው የምትሉት። አንድ ሲለኝ 10 ለጥፌበት ቀላል ሰው አረከኝ እንዴ? ቀላል አይደለሽም በእውነት። እንዴት ቀላል እኮ ነው። አስታጥቄው እስከ አፍንጫው፣ ያውም ደግሞ ምን አለ እስከ ወገቡ ቢሆን እስከ አፍንጫው። ስንት ጊዜ ታግሳችኋል? ስንት ጊዜ አልፋችኋል? ስንት ጊዜ ተቀብላችኋል? ስንት ጊዜ እሺ ብላችኋል? ስንት ጊዜ ተንበርክካችኋል? አልችል ብሎ ነው በቃ። ስንት ጊዜ ከኃጢአት ጋር ገና እየተጋደላችሁ ደምን እስከ ማፍሰስ አልደረሳችሁ ወገኖቼ። ገና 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 መጀመር። አሁን እኮ እኛ ኮራን፣ ሱባኤ የያዞችን ሰባኪዎች ሆንን። አንዳንዶቻችን ለቃለ እግዚአብሔር አንደነግጥም። ወንጌል ሲነገር አንንቀጠቀጥም። ቅዳሴ ጠቅጥቀን የምንገባ ገበዎች ሆነናል። ኩሮች። እንግዶች ሲመጡ አቤት እንባቸው እንዴት እንደሚወርድ ዱብ ዱብ። ጸሎትማ ስንጸልይ አሁን በጣም ከመላመዳችን የተነሳ ደገፍ ብለን ጣቶቻችንን ጠመርመር አድርገን እያቆላለፍን እንደዚህ ያን ነገር እንዴት አረክልኝ አይነት አለ አይደለ? እንደ አንድ ባለጠጋ እንደማናገር እንዴት አረክልኝ እንደሱ እኮ ሆኗል። ኩራት ሺህ ስብከት ቢሰበክ ሺህ ቅዳሴ ቢቀደስ ልባችን አይደነግጥም። ገና ገና በአንድ ጊዜ እንደጨረስን የምናስብ እንደዛ ሴትዮ ሰምታችኋት የለ? እለቱን ነው አሉ። ያንኑ ቀን አሉ ገዳም ገባች አሉ። ያንኑ ቀን ገዳም እንደገባች እዛ ግብር ቤት እሳት ማቀጣጠል ስራ ሰጧት አሉ። እንደገባች እኮ ነው እሳት ማቀጣጠል እና እያቀጣጠለች አሉ የሆነች እሳት መታሉ ጣ አድርጋ ጠበሰቻት አሉ። እና ሴትዮይቱ ምን አለች አሉ፣ እኛን ጣድቃን ጣድቃኑን እንዲህ ካቃጠለንማ አርባ ምንጭ ያሉትን እንዴት ሊያደርጋቸው ነው አትልም? ገና እንደገባች እኛ ቤት እንደዚህ የለም። በሞቴ ጨርሶ ራሱን እንደ ጀማሪ ነው የሚቆጥረው። እየሰማችሁ ነው። አዲስ ነን ገና መች አወቅን እንኳን ልናውቀው መች ገና መች ገና መች ገና ጀመር ነው። እርኩሳት መናፍስት አይተውን ይንቀጠቀጣሉ ወይስ ያንቀጠቅጡናል? እንጃ። የመጣው የሄደው አይደል እየተጫወተብን ያለው። ያልተወረሰችው የእግዚአብሔር ጸጋ በሕይወታችን የት አለች? አለን አለን አለን። ነጠላዎቻችን ይፈውሳሉ ይፈውሳሉ። ይሄ ጥላዎቻችንስ አንዳንድ ሽባዎችን መተርተር ጀምረዋል። እስኪ የምር እንነጋገር። ገና ያልተወረሰች እጅግ ብዙ ምድር ገና ቀርታለች። ምእመናን፣ ጥላ ከበደን ነው የምንባለው፣ ጥላ ፈወሰን ነው እኛ የምንባለው። አንዳንዶቻችን ጥላ ነው ለሌሎች እየከበደ ያለው። መቼ ነው ይሄ ጸጋ ጋር የምንደርሰው? ምእመናን፣ ያልተቀበልነው ገና ብዙ ነው። እጃችንን እንዘርጋ። ያልደረስንበት ጸጋ ብዙ ነው። ገና እንፍጠን። ባለህበት እርግጥ አይሁን። ከክብር ወደ ክብር፣ ከጸጋ ወደ ጸጋ፣ ከኃይል ወደ ኃይል፣ ከህይወት ወደ ህይወት፣ ከኮከብነት ወደ ጨረቃነት፣ ከጨረቃነት ወደ ፀሐይነት ከፍ። ምእመናን፣ ጸሎት መጨመር፣ ቅድስናን መጨመር፣ ንጽህናን መጨመር፣ ጭምትነትን መጨመር፣ ጨዋነትን መጨመር፣ ደግነትን መጨመር፣ መልካምነትን መጨመር። ገና እንዳልያዝኩት እቆጥራለሁ። ገና በሚል ርዕስ እንማራለን። የትምህርቱ ዓላማ ተስፋ ማስቆረጥ አይደለም። እንዲህ አይነት ትምህርት ለምን ያስተምረናል እንዳትሉኝ በኋላ ለማነሳሳት፣ ለማበረታታት፣ ደግሞም ለማነቃቃት እና ለማትጋት እንጂ ተስፋ ማስቆረጥ ዓላማው አይደለም። እግዚአብሔር ከሁላችን ጋር ይሁንልን። በመጽሐፍ ቅዱስ ላይ ገና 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 የሚሉ ኃይለ ቃላት አሉ። እኔ ጥቂቱን ለመንፈሳዊ ሕይወታችን ቀዳሚ ብዬ ያሰብኳቸውን አነሳቸዋለሁ። ገና በሚል ርዕስ አቆያችኋለሁ። ክርስትና የሚጀመር ነው። ክርስትና የሚጨረስ ነው። ቅዱስ ጳውሎስ ጨርሻለሁ ሲል ታገኙታላችሁ። ሊጨርስ ሲል፣ ሊሞት ሲል፣ ሰማዕትነት ሊቀበል ሲል ለጢሞቴዎስ በላካት መልእክቱ ታስታውሳላችሁ። ሃይማኖቴን ጠብቄአለሁ፣ ሩጫዬን ጨርሻለሁ፣ ሲል ታገኙታላችሁ። በሌላ ቦታ ላይ ደግሞ እኔ ገና እንዳልያዝኩት ቆጥራለሁ ሲል ደግሞ ታገኙታላችሁ። ሲጀምር ገና፣ ሲጨርስ ደግሞ ጨርሻለሁ ይላል። እኒህን የመሳሰሉ ሀሳቦች ነው የምናየው። ኦርቶዶክሳውያን በዚች በኦርቶዶክሳዊት ክርስትና የሚኖሩ አባቶቻችን የሚደርሱበት የክርስትና ሕይወትና ጥልቀት እጅግ የመጠቀ በመሆኑ ገና እያሉ ሲያሳስቡን በቅዱሳት መጻሕፍት እናገኛቸዋለን። በዚህ በዕብራውያን መልእክት ምዕራፍ 12 ቁጥር 4 ላይ ንዑድ ክቡር የሚሆን ሐዋርያ ጳውሎስ ገና ከኃጢአት ጋር እየተጋደላችሁ ደምን እስከ ማፍሰስ አልደረሳችሁምና ይላል። እደግመዋለሁ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልደረሳችሁም ይላል። ገና ናችሁ። ከኃጢአት ጋር በመጋደል ገና ደምን እስከ ማፍሰስ መድረስ አለባችሁ ይላል። ገና የሚለው ቃል ለኛ ነው ወገኖቼ። ከኃጢአት ጋር በሚኖረን ተጋድሎ ደምን እስከ ማፍሰስ፣ ራስን እስከ መሰዋት፣ ዋጋ እስከ መክፈል የሚያደርስ መሆኑን የሚያሳይ ቃል ነው። ገና ደምን እስከ ማፍሰስ ከኃጢአት ጋር እየተጋደላችሁ አልደረሳችሁምና ይላል። ገና ምዕመናን ደጋግ ቅዱሳንን ድል አድራጊዎቹን አይታችኋቸው ከሆነ የየዕለት መንፈሳዊ ሕይወታቸው፣ የየዕለት የክርስትና ትጋታቸው ከኃጢአት ጋር እየተጋደሉ ጽድቅን እየጨመሩ በቅድስና እያበቡ ለመሄድ ከእያንዳንዲቷ ማይክሮ ሰከንድ ፍልጥላጭ ሰከንድ ጀምሮ ከኃጢአት ጋር ትንቅንቅ ይዘው ነው የኖሩት። እያንዳንዷን ቀናቸውን፣ እያንዳንዳቸውን እድሜያቸውን፣ የእያንዳንዱን ፍልጥላጭ ማይክሮ ሰከንድ ኑሯቸውን ሕይወታቸው ያደረጉት ከኃጢአት ጋር በመጋደል ነው። ኃጢአትን እምቢ በማለት ነው። ለዚህ ነው ቅዱስ ጳውሎስ እናንተ ግን ገና ከኃጢአት ጋር እየተጋደላችሁ ደማችሁን እኮ አላፈሰሳችሁም የሚለን። ኦርቶዶክሳውያን እንዲህ ወዳለው የጽሞና፣ የሱባኤ፣ የደጅ ጥናት ወቅቶች በዋናነት ከኃጢአት ጋር መጋደልን የምንለማመድበት ወቅት ነው። እስኪ ልጠይቃችሁ፣ ምን ያህል ኃጢአትን እምቢ ለማለት፣ ጽድቅን ለመጨመር፣ በቅድስና ለመኖር ምን ያህል መጋደል ጀምረናል? ምን ያህል ትጋት አሳይተናል? ወገኖቼ ቀለል ቀለል ያሉ ሀሳቦችን ላንሳላችሁ። ጭምት ለመሆን ትጋደላላችሁ። ደግም ክፉም ላለመናገር ዝም ማለትን ትለምዳላችሁ። አላወራም፣ አላማም፣ አልዋሽም፣ አልሳደብም ብላችሁ ተናገር ተናገር ከሚላችሁ ጋር አልናገርም እያላችሁ ትጋደላላችሁ። ነው ያመጣላችሁን ነው የምትናገሩት። አባ አጋቶን ስለሚባል አባት አልሰማችሁ ይሆን? በስህተት መንገድ ጠቁሞ ሰው እንደተገደለ ባየ ጊዜ ድንጋይ ጎርሶ ነበር የሚኖረው። ምዕመናን እሺ ድንጋይ አትኩረሱ፣ ምላሳችሁን ማስረዘም ምንድን ነው? ዝም አትሉ። ተጋድሏቸውን እዩ። ድንጋይ ጎርሶ ለመብል ሰዓት ብቻ እያወጣ መኖር አይደንቅም? ተናግሬ ሰው ካስገደልኩ፣ መንገድ ጠቁሜ ሰው ካስጠቃው፣ ለእኔማ መናገር ይቅርብኝ ብሎ ድንጋይ ጎርሶ መጋደል አይደንቅም? ምዕመናን እንዲህ ባሉ የአጽዋማት ወራት ብቻ ለምን ዝም ትላላችሁ? አላወራም፣ የሰው ስም አላነሳም ብላችሁ ተጋድላችሁ ታውቃላችሁ? በቃ ብላችሁ ትጨክናላችሁ። መጋደል ማለት እኮ ከዚህ ነው የሚጀምረው። ድንጋይ አትጉረሱ። እሺ፣ ምላስን መሰብሰብ ያቅታል። ስለ ሰው አለማውራት ያቅታል። ዝም ማለት፣ አለመዋሸት፣ ከዛሬ ጀምሮ እውነት ነው የምናገረው ብሎ መጋደል ጀምራችኋል። ቢያንስ ቢያንስ ቀላሉን ነገር የት ነህ ስትባሉ እንኳን ትክክለኛውን አድራሻና ቦታ መናገር ምን ያስዋሻል? አልደረስኩም በቃ። ስንቱን ዋሸ ነው፣ ስንቱን ቀጠፍ ነው፣ በትንሹም በትልቁ ምን ተጋድላችኋል? አሁን እዚህ የሱባኤ ቦታ ስትመጡ ወላዲት አምላክን የምትጠይቋት አንዳች ነገር ሲኖራችሁ፣ እናንተ ግን በመጋደል ልትተዉት ቃል ኪዳን የምትገቡት ምን ጉዳይ አላችሁ? ምን ትታችሁ ትሄዳላችሁ? ምን ለመተው ተዘጋጅታችኋል? ይኸውላችሁ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልደረሳችሁም። ተጋድሎውን ተመልከቱት። መንኖ ጥሪት ይቅር፣ ንብረት አትተዉ፣ ወሬ አትተዉ፣ ትጋህ ሌሊት ይቅር፣ እንቅልፍ እንኳን ባትተዉ በተጋድሎ ሌሊቱን ሙሉ ቀዝቃዛ ውሃ ውስጥ እንኳን ባታድሩ 10 ደቂቃዎች ለልዑል እግዚአብሔር ስሙን ለመጥራት መንበርከክ ያቅታል። ጥቂት ነገር እንኳን አትጋደሉ እንዴ? ያችን ሴት አልሰማችኋትም? እዛ ዝቋላ ነበረች አሉ የሰማኋት እኔ። ለዋዜማ ለክብረ በዓል ዋዜማ ለዋዜማ ጸሎት የቆመች አሉ ሌሊቱን አድራበት። በእኛ ዘመን እኮ ነው የምነግራችሁ። እንደገና አንግታ እንደገና በዓል አክብራ እንደቆመች እኮ ነው። እንደገና አስቀድሳ ፀሐይ ከጀርባ የመታቻት ፊት ለፊት ወጥታባት፣ ዝናብ ወርዶባት፣ እንደገና ፀሐይ አሙቋት፣ እንደገና በጀርባዋ ፀሐይ ስትመጣ አረፍ ትላለች አሉ። በረከቱ አይደርብን። በጣም አስደናቂ ሰዎች እኮ አሉ በተጋድሎ የሚኖሩ። እንደ ነገሩ እየቆምን እስከ መቼ ነው እኛ? Ceremony እያደረግነው እስከ መቼ ነው እኛ? ለይስሙላ እያደረግነው ማንጨክነው እስከ መቼ ነው እኛ? ተጋድሎ ጀምረናል። እዩዋቸው። ትላንት ስለ ነገረ ቅዱሳን እንደተማራችሁ ሰምቻለሁ። በህይወት የሚኖሩት ከኃጢአት ጋር እምቢ በማለት በመጋደል እኮ ነው ወገኖች፣ እምቢ በማለት። ስለ አንድ አባት ልንገራችሁ። ገና መንፈሳዊ ህይወት ሲጀምር በሐለዮ በማሰብ በገቢር በተግባር ደግሞ በንግግር ብዙ ኃጢአት ያስቸግረው ስለነበር ምን ያደርጋል አሉ? ትልቅ በርሜል ያስቀምጥና የሐለዮ ኃጢአት የማሰብ ኃጢአት ሲመጣበት ጠጠር ይከታል በርሜል ውስጥ። በንግግር እግዚአብሔርን ሲበድል እንደገና ሌላ ጠጠር ይከታል። በሞቴ ቀኑን ሙሉ የኃጢአት ሐሳብ በሐለዮ በነቢብም በገቢርም ሲይዘው ገና ጀማሪ እያለ አሉ በርሜሉ ይሞላ ነበር አሉ። የበርሜሉን መሙላት የሚያየው የኃጢአቱን ብዛት እየተረዳ እንባውን ማፍሰስ ይጀምራል አሉ። መቼ ነው በደላችንን የምንቆጥረው እኛ? አንተ እግዚአብሔር የማትበደለውን አንተን በደልኩ፣ ማሳዘን የማይገባኝን አንተን አሳዘንኩ፣ እኔ ምንድን ነኝ ብለን በደላችንንና ኃጢአታችንን የምንቆጥረው መቼ ነው? እኛ እንረሳዋለን። ያ ጻድቅ አባት እንዳለው እኮ ነው፣ ልዑል እግዚአብሔር ሆይ ያንተን ገናንነት ግለጽልኝ፣ የኔን ድካም ደግሞ አሳውቀኝ እንዳለው ድካሙን በርሜል ውስጥ ያየዋል፣ አይረሳውም። ስንት የረሳ ነው እኛ እንደ ሪፖርት አጠቃለን ለንስሐ አባት ለመናገር እንጂ ለመጋደል ኃጢአታችንን አናነበውም። ሲያየው ያለቅሳል። እያለቀሰ ፊቱ ተጠብሷል። ይህ አባት ሁል ጊዜ የበደሉን ብዛት ሲያይ የእግዚአብሔርን ምሕረት ደግሞ ሲያሰላስል ወገኖቼ በእንባ ይርሳል። የቆመበት ሰሌን በእንባ እስኪርስ ድረስ በእንባ እየተሞላ ከኃጢአት ጋር መጋደል ይጀምራል። ይሄንንማ መቀነስ አለብኝ እያለ ሲጋደል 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 በእድሜ ዘመኑ መጨረሻ በርሜሉ መሳሳት ይጀምራል። ወገኖቼ መቼ ነው የኔና የእናንተ የበርሜል የኃጢአት በርሜል የሚሳሳው? መቼ ነው ክፉ የምንተወው? መቼ ነው ደግ የምንሆነው? መቼ ነው ቅን የምንሆነው? መቼ ነው ቅንቅን መሆን የምንተወው? መቼ ነው? ታዩታላችሁ። እዩት ተጋድሎውን በእያንዳንዲቷ ሰዓት በእያንዳንዲቷ ማይክሮ ሰከንድ እግዚአብሔርን ማሳዘኑን እያየ ምን መግቢያ አለኝ? ፍርዱን እያሰበ በተዘክሮተ እግዚአብሔር እግዚአብሔርን በማሰላሰል እየኖረ ሞተ ወልደ እግዚአብሔርን እያሰበ ነው የሚኖረው። መጋደል ማለት እኮ እንዲህ ነው። ራሱን እየወቀሰ ልዑልን እያሞገሰ ሁል ጊዜ ይኖራል። መቼ ነው ኃጢአታችን በፊታችን የምትንጣለለው? ወገኖቼ እግዚአብሔር አልተበደለም። አሁን ከዚህ ሱባኤ ከዚህ ጾም ዋና ውጤት ምን እንደሆነ ታውቃላችሁ ምዕመናን? ከጾም በኋላ የሚኖረው የህይወት ለውጥ ነው እውነተኛ ክርስትና የሚባለው። አፋችን ኮቸችላ እስኪመስል እዚህ መቆራመዳችን አይደለም። ከዚህ ከወጣን በኋላ ከጽድቅ ተፋተን ከኃጢአት ተቆራኝተን እንድንኖር አይደለም። ለውጥ ነው የሚያስፈልገው። ቅዱስ ዮሐንስ አፈወርቅ ነው ይሄን የሚለው፣ እኔ አይደለሁም። የጾም ውጤት የሚገለጠው በህይወታችን በሚኖረው ለውጥ ነው። በቦታ ለውጥ አይደለም፣ በህይወት ለውጥ። ይህን ተጋድሎ እንድንጀምር ነው የሚያስፈልገው። መተው መተው መተው፣ ከዚህ ነው የሚጀምረው። በርሜሉን እያየ የሚያለቅሰው ምን አይተን እናለቅሳለን? ምን እያስታወስን እንደነግጣለን? የልዑል እግዚአብሔርን ግርማ ማሰላሰያ ጊዜ አለን። የበደልነውን አምላክ ንጽህና እናውቃለን። ከሱ እኮ ነው የሚጀምረው ወገኖች። ምን እንጋደላለን? ምን ትጋደላላችሁ? ምን እንጋደላለን? እኛ ብዙዎቻችን ምንም አይነት ነገር ለመተውም ጭራሽ በቃ እንትን የለንም፣ አቋምም የለንም፣ ጭካኔም የለንም፣ ውሳኔም የለንም፣ ትጋትም የለንም። አንዳንዴማ ልማድ የምናደርገው ነገር ብዛቱ። ኦርቶዶክሳውያን አሁን የሚያስፈልገን እንዲህ ያለ ጭካኔና እምቢ የማለት ለውጥ ነው የሚያስፈልገን። እኔ ክርስቲያን ነኝ። እኔ የልዑል እግዚአብሔር አምባሳደር ነኝ። እኔ አይስማማኝ፣ እኔ ውሸት አይስማማኝ፣ እኔ ዝሙት አይስማማኝ፣ እኔ ክፋት አይስማማኝም፣ እኔ ስርቆት አይስማማኝም። እኔ የሰማያዊው አምላክ የምድር አምባሳደር ነኝ። የላከኝን አምላክ የማይወክል ስራ አልሰራም። እኔ ሌላ ነኝ። እኔ ክርስቲያን ነኝ። ይህ ክርስቲያን ትርጉሙ የሚገለጠው ወገኖቼ በኃጢአት ላይ በሚኖረን የተጋድሎ ህይወት ነው። እምቢ ማለት እምቢ ማለት ለእኔ አይስማማኝም፣ አይስማማኝም። ገና ከኃጢአት ጋር እየተጋደላችሁ ገና ምን ተጋደልን እኛ? በዓለማውያንና በመንፈሳውያን መካከል እኮ ርቀቱ እኮ ብዙ አይደለም። እነሱ ዝም ብለው ሊያሙ ይችላሉ። እኛስ እንደው ብለን የምንቀባባው ነገር አለን አይደል? አማሽ አይበለኝና ብለን እንጀምራለን። በቃ ይቅር ይበለኝና የሚል መቅደም እናስገባበታለን። ነው አይደለም እንዴ? የቦታ ልዩነት እንጂ የኃጢአት ልዩነት የሌለ እስኪመስል ድረስ ያኛው አንዴ ለይቶለታል በአደባባይ፣ ይሄስ ተሸፋፍኖ፣ በቀሚስ ተሸፋፍኖ፣ በካባ ተሸፋፍኖ፣ ይሄ አይብስም? የማይታለለውን አምላክ ማታለል አይከፋም። ከተሰወረው የተገለጠው ቀረብ አይልም ለመታረም። ገና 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 ከኃጢአት ጋር እየተጋደላችሁ ደምን እስከ ማፍሰስ አልደረሳችሁ። ገና ያን አባት ሳስበው ደግሞ በጣም ይደንቀኛል። ወደ ገዳም ሄደና መንፈሳዊ ሕይወትን ለመኖር መለማመድ ጀመረ። ከዚያ በትንሽ ነገር ኩፍስ የሚል ሆነ። ትንሽ ነገር ሲነግሩት አኩራፊ አይሆንላችሁ መሰላችሁ? በቃ በአንዴ ቁጡ። ይቺ ዶሮ አየችኝ ነው ለምን አያችሁኝ እያለ ማኩረፍ ጀመረ። ይሄ እንደማያዋጣው ሲያውቅ ምን እንዳደረገ ታውቃላችሁ? ወደ መንደር ወደ ሰፈር ወጣላችሁና ብር እየከፈለ የሚሰድብ ቀጠረላችሁ። ሰምታችሁኛል? ሰዳቢ ቀጠረላችሁ። ከዛስ እየመጡ ሲሰድቡት መለማመድ ጀመረ። እየከፈለ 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 ስድብ ይጠጣ ጀመረ። ለምን መሰላችሁ? የእውነት ኋላ ሲሰደብ ምን እንዳይለው፣ እንዳያመው፣ እንዳያመው። ለምን እታያለሁ ባይነን እኮ ብዙዎቻችን እንደ ነብርና እንደ ግስላ የምንቆጣ እኮ ነን። እዩት፣ ይሄ ሰው ከዕለታት አንድ ቀን ከገዳማውያኑ ጋር ለተልእኮ ለእርድና ለአገልግሎት ወደ ከተማ ሲወጣ ከዕለታት ከብዙ ዕለታት በኋላ ምን እንደገጠመው ታውቃላችሁ? አንድ እውነተኛ ሰዳቢ አይመጣ። ከዛስ ጥርቅርቅ አድርጎ አጥረገረገው። ሌሎቹ ተቁነጠነጡ። እሱ ምን አለ? ፍንክንክ ብሎ ደስ አለው። ይስቅላችሁ ጀመረ። ሌሎቹስ ዝም ትለዋለህ እንደ ይሉታል። አላወቃችሁም? እቺን ስድብ እኔ በክፍያ አግኝቻት ነበር፣ አሁንስ በነፃ። ደስ አይልም? እሱ ሲስቅ እነዛ ሲቆጡ ከረሙ። አቤት ተጋድሎን ይዩት፣ እየከፈለ መሰደብ። ደግሞ አደራችሁን በስድብ ክፍያ ገንዘባችሁን ጨርሱት አሉ። ትንሽ ትንሽ እንኳን የሚኮሰኩስ ነገር ስትሰሙ ትታገሳላችሁ፣ ታልፋላችሁ። ለምን ታማሁ፣ ለምን ተሰደብኩ? እውነት እኮ ነው የምንሰራው። የሆነውን እኮ ነው የሚነገረን። አንዳንዴ ቡራ ከረዩ ይሄው እንትኑን ያጥለቀለቀው ይሄ ምንድን ነው የሚባለው? ያጥለቀለቀው ወይ ስድብ ማለት አይደል እንዴ? አይደለም ነው እኮ። እዩት እንዴት ከፍሎ እስከ መሰደብ፣ ከዛስ ከብዙ ጊዜ በኋላ በነፃ ቺንማ ከፍዬ እኮ ነው ያገኘሁት አላቸዋል። ስንት ዋጋ ከፍሎባታል መሰላችሁ? ምን እስኪሆን ስድቧን እስኪታገስ ታገሳላችሁ፣ ትችሉታላችሁ። የተወደደ መድኃኒታችን ዋልጌ ቃላት ሲዘንብበት፣ ጸያፍ የአይሁድ ቃላት ሲጎርፉበት፣ ደግሞ ምራቃቸውን ሲጨምሩበት እንዴት እንደታገሰ አይታችኋል። ተንኮል ባፉ አልተገኘበትም። እንደሱ ሆናችሁ ትጋደላላችሁ። ዝም ለማለት፣ ለመታገስ፣ ለማለፍ፣ ለመቻል። ወድቆ ነው፣ ደክሞት ነው፣ ባይችል ነው። እሱ አይደለም ሴጣን ነው። አንዳንዴ እንደዚህ እያደረ እኮ ያሰድባቸዋል፣ ያሰድባቸዋል። እነሱ ምን ያደርጋሉ? የጸለዩ ያቃጥሉታል፣ ዝም ብለው ያናድዱታል። ታግሳችሁ ጸጥ ብላችሁ ምን ያህል ትጋደላላችሁ ነው ትመልሳላችሁ። አጥረግርጌው መጣሁልሽ አይደል ነው የምትሉት። አንድ ሲለኝ 10 ለጥፌበት ቀላል ሰው አረከኝ እንዴ? ቀላል አይደለሽም በእውነት። እንዴት ቀላል እኮ ነው።
አስታጥቄው እስከ አፍንጫው፣ ያውም ደግሞ ምን አለ እስከ ወገቡ ቢሆን፣ እስከ አፍንጫው። ስንት ጊዜ ታግሳችኋል? ስንት ጊዜ አልፋችኋል? ስንት ጊዜ ተቀብላችኋል? ስንት ጊዜ እሺ ብላችኋል? ስንት ጊዜ ተንበርክካችኋል? አልችል ብሎ ነው በቃ። ስንት ጊዜ ከኃጢአት ጋር ገና እየተጋደላችሁ ደምን እስከ ማፍሰስ አልደረሳችሁ ወገኖቼ። ገና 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 መጀመር። የአባት አባ አርሳኒዮስን ሰምታችሁታል? በሞቴ እየሰማችሁኝ ነው? የሰዎችን በደልና ኃጢአት በዓይኑ እያየ እየገለጠለት እግዚአብሔር፣ እሱም ሰሌኑ እስኪታተትና ውሃ ሲያጡ ከእንባው የሚወርደውን ሰሌን ብዙዎች እየጨመቁ እስኪጠቀሙ ድረስ ደርሶ የሰው በደል እየታየው ሁል ጊዜ ግን ምን ይል እንደነበር ታውቃላችሁ? ጌታ ሆይ ገና እንድጀምር እርዳኝ ይላል። ምን እንድል? ምን እንድል? ሊጨርስ እኮ ነው፣ ግንስ ራሱን እንደ ጀማሪ ነው የሚቆጥረው። እናንተ እዚህ አስፈሪ ተራራ ላይ በደመናዎች መካከል የምትመላለሱ ትንሽ ክንፋችሁን ዳበስ ዳበስ ማድረግ ጀምራችሁ ይሆን? ትንሽ ትንሽ ክንፎች። አቤት! እንዲህ ያለው ሰው ጌታ ሆይ ገና እንድጀምር እርዳኝ አይል መሰላችሁ? እነዚህ ጀማሪዎች ከሆኑ እኛ ምኖች ልንባል እንደምንችል እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። ገና እንድጀምር እርዳኝ፣ ገና እንድጀምር እርዳኝ። ክርስቲያንማ እኮ ሁል ጊዜ እኮ fresh ነው። ሁል ጊዜ እኮ ትኩስ ነው። ሁል ጊዜ እኮ አዲስ ነው። ሁል ጊዜ እኮ ፈሪ ነው። ሁል ጊዜ እኮ ድንጉጥ ነው። ሁል ጊዜ እኮ ተንቀጥቃጭ ነው። በሞቴ ሁል ጊዜ አዲስ፣ ሁል ጊዜ ማለዳ ማለዳ ትኩስ፣ fresh የሚባለው ምናልባት እዚህ ኮሌጅ እና ዩኒቨርሲቲ ውስጥ ተማሪዎች የሆናችሁ ወጣቶች ታስታውሳላችሁ። ዩኒቨርሲቲ ውስጥ fresh ሆነን ስንሄድ እኮ አቤት ስርዓት አክባሪነታችን! እኔ አስታውሳለሁ fresh ሆኜ ኮሌጅ ስገባ መታወቂያዬን እንኳን ገልጬ ነበር ለጥበቃው ማሳየው፣ ደረቴ ላይ ለጥፌ። Fresh ነኛ። ሽንት ቤቱ ሁሉ የአማካሪ የ advisor ቢሮ ይመስለኝ ነበር። Fresh ነኛ። እየሰማችሁ ነው። ምስኪኑ fresh ሲባል የምደነግጥ ምስኪን fresh ነበርኩ። አሁን እኮ እኛ ኮራን፣ ሱባኤ የያዞች ሆን፣ ሰባኪዎች ሆን። አንዳንዶቻችን ለቃለ እግዚአብሔር አንደነግጥም። ወንጌል ሲነገር አንንቀጠቀጥም። ቅዳሴ ጠቅጥቀን የምንገባ ገበዎች ሆነናል። ኩሮች። እንግዶች ሲመጡ አቤት እንባቸው እንዴት እንደሚወርድ ዱብ ዱብ። ጸሎትማ ስንጸልይ አሁን በጣም ከመላመዳችን የተነሳ ደገፍ ብለን ጣቶቻችንን ጠመርመር አድርገን እያቆላለፍን እንደዚህ ያን ነገር እንዴት አረክልኝ አይነት አለ አይደለ? እንደ አንድ ባለጠጋ እንደማናገር እንዴት አረክልኝ እንደሱ እኮ ሆኗል። ኩራት። ቅዳሴ ሲቀደስ ምንም አይመስለን። አላያችኋቸውም? ቅዳሴው ተጀምሮ እንኳን እጆቻቸውን ዘርግተው፣ እኔ አስታውሳለሁ ገና ሰንበት ትምህርት ቤት እንደገባን fresh እንደሆን ማለት ነው። ቅኔ ማህሌት ውስጥ ገብተን አባቶቻችን ከኋላ አሉ። ማስቀደስ ስንጀምር አቤት ጣዕሙ። ከዛስ እጃችንን ዘርግተን ጀመርና እንደውም አንዳንዴ ሲናፍቀን መንጠራራት ሁሉ ጀመር። ብፁዕ አቡነ ሕዝቅኤል መጽሐፍ መምህራችን ነበሩ። ከኋላ ቆመው እነዚህ ልጆች ሊያርጉ ነው እንዴ እስኪሉን ድረስ ይኸውላችሁ የ fresh ነገር ደስ አይልም። እንዲሁ በቃ እንጠራራ ትንሽ። እንደውም ካህናት ደከምከም ብለው መቋሚያ ሲይዙ አሁንም መቋሚያ ይያዛል። Fresh እኮ ነው። ሌሊቱን እነሱ ደክመው ወጣ ሲሉ ትንሽ አሁን ይወጣል fresh። ከረምረም ስንል እኛ ቆየት የት ስንል ደግሞ እንደኛ እንዳትሆኑ በመቋሚያ መጣላት ጀመርና ካልተንጠራራን ያለው እኮ ነን። ገና ጀማሪ ሳንሆን ጨራሾች የሆን እኮ አንዳንዶች እኮ አለን። በቃ እንደገባን ምን ኖር ለመደ ሰውነታችን ቃለ እግዚአብሔርን ለመደ። ይሄ immunity ፈጠረ ነው የሚባለው። እንደሱ ሆኖ ሺህ ስብከት ቢሰበክ ሺህ ቅዳሴ ቢቀደስ ልባችን አይደነግጥም። ገና ገና በአንድ ጊዜ እንደጨረስን የምናስብ እንደዛች ሴትዮ ሰምታችኋት የለ? እለቱን ነው አሉ። ያንኑ ቀን አሉ ገዳም ገባች አሉ። ያንኑ ቀን ገዳም እንደገባች እዛ ግብር ቤት እሳት ማቀጣጠል ስራ ሰጧት አሉ። እንደገባች እኮ ነው እሳት ማቀጣጠል እና እያቀጣጠለች አሉ የሆነች እሳት መታሉ ጣ አድርጋ ጠበሰቻት አሉ። እና ሴትዮይቱ ምን አለች አሉ፣ እኛን ጣድቃን ጣድቃኑን እንዲህ ካቃጠለንማ አርባ ምንጭ ያሉትን እንዴት ሊያደርጋቸው ነው አትልም? ገና እንደገባች እኛ ቤት እንደዚህ የለም በሞቴ ጨርሶ ራሱን እንደ ጀማሪ ነው የሚቆጥረው። እየሰማችሁኝ ነው? አዲስ ነን ገና መች አወቅን እንኳን ልናውቀው መች ገና መች ገና መች ገና ጀመር ነው። እንደው ተስፋ ላስቆርጣችሁ አይደለም ያልኩት እኮ ለዚህ ነው። ገና የተወደዳችሁ ኦርቶዶክሳውያን እነዚህን የቅዱሳን ሕይወቶች ለአንዳንዶች ተረት እንደሚመስላችሁ አውቃለሁ። አስካፍ ስለሚባል ቅዱስ ሰው ግን አለመናገር አይቻልም። ቤተ መንግስት ነው የሚኖረው። የላመ እየተበላ የጣመ እየተጠጣ በአይኑ ያያል። እሱ ግን ሁል ጊዜ የሚኖረው ሰቅ ታጥቆ ይላል። ጦር ታጥቆ ነው የሚኖረው። በጣም ያማረ ልብስ ነው የሚለብሰው። የቤተ መንግስቱ ባለሟል ነው። የንጉሱ የቅርብ ተጠሪና መካሪ ነው። ሁል ጊዜ ግን የሚኖረው ምን ለብሶ ነው? ጦር ታጥቆ ነው የሚኖረው። እሾክ ምን እንዲያደርገው? እንዲወጋው ነዋ። ሲወጋውስ የኢየሱስ ክርስቶስን እሾክ ያስብልሃል። እየሰማችሁኝ ነው? የሚመስለው አባ እንጦንስና አባ መቃርስ የተላኩት ወደ አንደኛው አስካፍ ወደሚባል ሰው ነው። አኗኗርህን ንገረን አሉት። እኔ ምን እኖራለሁ? የላመ የበላው የጣመ የጠጣው ነው የምኖረው። እናንተን የመሰለ መነኮሳት ከእኔ ምን ትጠይቃላችሁ እንዴ ብሎ ዘጋባቸው። እንደኔ አይነት ጎረምሳስ ቢሆን ትቀልዳላችሁ እንዴ? እንዴት እንደምኖር ላሳያችሁ እንዴ? ከዛስ ሰልፊ ተነስቼ ማሳየት ነው አለ ነው አይደለም? አቤት አቤት አቤት! አርባ ምንጭ ነኝ። ይሄው ብርዱ ደመና ውስጥ ፎቶ ተነስተን ለጥፈንላችኋል። ዓለም ይወቀው። እናንተን ማለት አይደለም፣ ራሴን በሰላም እንድወጣ። ይህስ ንገረኝ፣ እኔ ምን እኖራለሁ? የላመ የበላው የጣመ የጠጣው በንጉሱ አጠገብ ሆኜ እንዴ ምን ትጠይቁኛላችሁ አላቸው። በሕያው እግዚአብሔር ስም ይዘንሃል ንገረን አሉት። ከዛስ እንግዲህ ከመንፈስ ቅዱስ አይደለም የእነዚህ አባቶች እንዴት ሊዋሻቸው ይችላል? አሳያቸው። ምን እያረገ? እየተወጋ ነው የሚኖረው። ምን እያረገ? እየተወጋ፣ ቁስሉን እያሰበ። ያም አባት ነበር አሉ። መስቀል ክብራንም ተመልከቷት። ፍም ላይ በቀን 72 72 እየሰገደች ምትኖር ህማሙን መቼ ነው የምታስበው? ሳምንቱን ሙሉ አርብ አርብ እንኳ እንደ አባታችን እንደ መባ ጽዮን ኮሶ እየጠጡ እየኖሩ ምን ያደርጋሉ? መራሩን ያስቡታል፣ ቁስሉን ያስቡታል፣ ህማሙን ያስቡታል። ምን ማለት ነው? ከኃጢአት ጋር ይጋደላሉ። በተዘክሮት እግዚአብሔር ለመኖር ከህይወት ትንሽ ፈቀቅ ይላሉ። ደግሞ አደራችሁን ሰንሰለት ታጥቃችሁ እንዳታድሩ በዚች ሌሊት። እርግጥ አታረጉትም፣ ግን እኔ ማሳሰቢያ መስጠቴ ግዴታዬ ነው። አስታውሳለሁ እንዲህ ያሉ የቅዱሳንን ገድል ስንነግራት አንዲት እህት በትክክል አንድ ሳምንት ሙሉ ታማ ትመጣለች። ምን ሆንሽ? ለካ እሷ ያስተማርናትን ምን አድርገዋለች? 101 ተግብረዋለች። እና ትታመማለች። በአቅም ነው ለማለት ነው። እየሰማችሁኝ ነው? ቀስ በቀስ ነው በማለት ነው። እየሰማችሁኝ ነው? ተጋድሎውን ግን ተመልከቱት። ሰቅ ታጥቆ ጦር ታጥቆ ይኖራል። እምቢ ለማለት ከኃጢአት ጋር ለመጋደል ገና ከኃጢአት ጋር እየተጋደላችሁ ደምን እስከ ማፍሰስ አልደረሳችሁም። ቁስሉን ለማሰብ ይቆስላል። መራሩን ለማሰብ ይመረራል፣ መራራ ይጠጣል። ምን ዋጋ መክፈል ጀምረናል እኛ። ምን ዋጋ እንቅልፍ ታጣላችሁ። የአንድ ሰሞኑን ማለት አይደለም፣ የዚህን ሰሞን ማለት አይደለም፣ የሌሊቱን ምን ዋጋ ገና ከኃጢአት ጋር እየተጋደላችሁ ገና ደም እስከ ማፍሰስ አልደረሳችሁም ይላል። ገና ገና ገና። አንድ ደግሞ የእግዚአብሔር ቃል ላስታውሳችሁ። እግዚአብሔር ኢያሱን እንዲህ አለው። መጽሐፈ ኢያሱ ምዕራፍ 13 ቁጥር 1 ላይ ኢያሱም ሸመገለ በዕድሜ ማረጀና እግዚአብሔር ምን አለው መሰላችሁ? እንዲህ ይላል፣ ያልተወረሰች እጅግ ብዙ ምድር ገና ቀርታለች ይለዋል። በሞቴ ያልተወረሰች እጅግ ብዙ ምድር ገና ቀርታለች ይለዋል። ገና ገና ቀርታለች። ምዕመናን፣ የእግዚአብሔር ጸጋ ልንወርሰው የተሰጠን ሀብት፣ ልንኖርበት የተሰጠን ሕይወት፣ የእግዚአብሔር ማደሪያ የሆነው ጸጋ እጅግ ብዙ ነው። ገና አልወረስነው። ገና ያልተወረሰች እጅግ ብዙ ምድር ገና ቀርታለች የሚለው የእግዚአብሔርን ጸጋ ያሳያል ይላሉ አባቶቻችን። ምዕመናን፣ ይህንን ጸጋ ገና መውረስ ይጠበቅብናል። ገና ያልተወረሰችው የእግዚአብሔር ጸጋ ገና በስታ ተዘርግታለች። ገና ነን እኛ፣ መች ወረስ ነው? ምዕመናን፣ እንደው የእውነት እንነጋገር። እኔ ስናገር አሁን እየታዘባችሁኝ ከሆነ ካፌ የሚወጣው ጭርት ነው ወይም ምራቅ ነው፣ ጭርት የሚያስይዝ። ልክ በዚህ መድረክ ደጋግ አባቶቻችን ይናገሩ የነበረው ሲናገሩ እሳት ይተፉ ነበር ይላል። በየምዕመናን ልብ እየገባ ይዋሃዳቸው ነበር ይላል። እሳት ነበር የሚተፉት። ጸጋውን ተመልከቱት። እነ ማክሲሞስና ዲሞዲዮስ ለጸሎት እጆቻቸውን ሲዘረጉ ከእጆቻቸው የሚፈልቀው እሳት ነበር ይላል። እሳት ያወጡ ነበር። ምዕመናን፣ ስንናገር ጭርት ወይስ እሳት አለ? ተናግረን ልብ እናቀልጣለን። የእግዚአብሔርን ቃል እናዋህዳለን። ልባችን ይቃጠልብን አልነበረምን እንዳሉት ሉቃስና ቀለዮጳ ልብ የሚያቀልጥ ኃይል አለን፣ እንሰማለን። ይህ የመሰማት ግርማ፣ የመደመጥ ሞገስ፣ የመታፈር ክብር አለን። ተጋድለናል። ገና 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 አለን። ቅዱስ አባታችን እኮ በቀደም እንዳሉት ነው፣ ፓትርያርካችን የሚያሳዝን ቃል ነው የተናገሩት። ሽበታችን አልታፈረም፣ ክህነታችንም አልተከበረም አሉ። አዎ፣ መታፈር ደግሞስ መፈራት ደግሞስ መከበር አለን። ይህ ጸጋ አለን። ይህ ሞገስ አለን። እርኩሳት መናፍስት አይተውን ይንቀጠቀጣሉ ወይስ ያንቀጠቅጡናል? እንጃ። የመጣው የሄደው አይደል እየተጫወተብን ያለው። ያልተወረሰችው የእግዚአብሔር ጸጋ በሕይወታችን የት አለች? አለን፣ አለን፣ አለን። ነጠላዎቻችን ይፈውሳሉ፣ ይፈውሳሉ። ይህ ጥላዎቻችንስ አንዳንድ ሽባዎችን መተርተር ጀምረዋል። እስኪ የምር እንነጋገር። ገና ያልተወረሰች እጅግ ብዙ ምድር ገና ቀርታለች። ምዕመናን፣ ጥላ ከበደን ነው የምንባለው፣ ጥላ ፈወሰን ነው እኛ የምንባለው። አንዳንዶቻችን ጥላ ነው ለሌሎች እየከበደ ያለው። መቼ ነው ይህ ጸጋ ጋር የምንደርሰው ምዕመናን? የአባ እንጦንስን ልብስ ላስታውሳችሁ እንዴት ትዝ አለችኝ። አትናቴዎስ ለትንሣኤ በዓል ሲያውጅ የአባ እንጦንስን ካባ ደርቦ ነበር ይላል። በዛች ካባ አባ እንጦንስ ሞት አስነስቶባት ነበር። ምዕመናን፣ ይህ የእግዚአብሔር ጸጋ እኛ ጋር ለምን ቀረ? እኛ ጋር ለምን የለም? ምዕመናን፣ ያልተወረሰች እጅግ ብዙ ጸጋ በእግዚአብሔር ቤት እንዳለች አታውቁ? የታለች ያቺ ልብስ? የታለች ያቺ ሕይወት? የታለች ያቺ ግርማ? የታለች ያቺ መፈራት? የታለች ያቺ መከበር? ይኸው አታዩትም? ምድሪቱን ስንት ምስኪኖች ሞልተውት፣ ስንት ደዌ መጫወቻ ሆነን፣ ስንት የርኩሳት መናፍስት ማላገጫ ሆነን አታዩም? ጭራሽ አጋንንቱ የእኛን ልብስ ይሄ ምና መናፍስቱ ጭራሽ እንደኛ ሆነው ማታለል ጀመሩላችሁ እኮ ካባ ለብሰው። አንዳንዶቹ ግፈኞች ናቸው መቁጠሪያ ይዘው፣ አንዳንዶቹ ጸበል እያዘዙ እንዴ ተጫወቱብን እኮ፣ ዘረፉን እኮ፣ ሰውን አደነዘዙት እኮ። ምናምናቸውን እየደከሙ ማን ያላቃቸው? ማን ነፃ ያወጣቸው? ማን ያሳርፋቸው? ማን ከቀልብ ይመልሳቸው? ማን ከመቃብር ያውጣቸው? ማን ከስራት ይፍታቸው? ማን ከአሽክላቸው ያላቃቸው? እግዚአብሔር መቼም ለዘር ያክል አስቀርቶልናል። አንዳንዶች እንዳሉ አውቃለሁ። በዛ በኮቪድ ወራት ጸሎት ብቻ ጸልየው ከዚያ ክፉ በሽታ ያድኑ የነበሩ በእውነት ብፁዕ አቡነ ሰላማን ሳናነሳ ማለፍ አይቻልም። በረከታቸው ይደርብን። እኛስ የሚመጣውን ዘመን ከቅድስናና ከንጽህና ጋር ከነዚህ የእግዚአብሔር ጸጋዎች ጋር ካልታገልነው በቀር ገና ያልተወረሰች እጅግ ብዙ ምድር እኮ ገና ቀርታለች። ገና እኛን የሚጠብቅ ብዙ የእግዚአብሔር ርስት፣ ብዙ የእግዚአብሔር ጸጋ እኮ አለ። ምዕመናን ገና ነን ወገኖቼ። ስለ አስደናቂዎቹ ኦርቶዶክሳውያን ቅዱሳን ልንገራችሁን? በእውነት ምን ይላል አባቶቻችን? የወፍ ቋንቋ የሚሰሙ፣ የአለት ብልት የሚመረምሩ፣ የንፋስ ሹክሹክታ የሚለዩ አባቶቻችን አሉ። እኛ የሰው ቋንቋ ግራ ገብቶናል። የወፍ ቋንቋ የሚሰሙ፣ የንፋስ ሹክሹክታ የሚለዩ ምዕመናን ደግሞስ በደመና የሚበሩ ተረት የሚመስላቸው አሉ። እውነት ተረት ቢመስላቸው ስለማንኖርበት ተረት ሊመስለን ይችላል። በደመና የሚበሩ በነፋስ ትከሻ ተጭነው የሚሽከረከሩ አሉ። ይሄ ሁሉ እኮ የአባታችን እኮ ጸጋ ነው ወገኖቼ። ያልተወረሰች እጅግ ብዙ ምድር ገና ገና ቀርታለች። ማን ያዛት? ማን ይውረሳት? ማን ይጎናጸፋት? ማን ይሙላት? ማን ይጨብጣት? ማን ለሰው ይትረፍባት? ተረት ይመስላቸዋል። እውነት ነው። ካልኖሩበት ተረት ይመስላል። እውነት ነው። ምዕመናን፣ ድሮ የኔ እናት ሽንጥ እኮ በ25 ሳንቲም በልተን ነበር ትለኝ ነበር። እና እኔም ቀስ ብዬ እንዳታየኝ ብዬ ስቅባት ነበር። አሁን በስሙኒ እንዴት ያለ ሽንጥ ነው የሚበላው እያልኩ እናቴ እውነት እንዳልተናገረች ተረት እንዳወራች ይሰማኝ ነበር። ለምን ይሰማኝ እንደነበር ታውቃላችሁ? በእኔ ዘመን አሁን ስሙኒ ከፍዬ እንኳን ሽንጥ ልበላ ጥሩ ሽንጥ አላይማ። እና ታሪክ እውነቱ ተረት የሚመስለኝ እኔ የምኖርበት ስላልሆነልኝ እኮ ነው። እውነትም ተረት ነው የሚመስለው። አቤት እንደዚህ አድርገን ሲሉ እንላለን። በደመና ተጭነው ሄዱ። ተረት የሚመስለው ገና ያን እግዚአብሔር ጸጋ ስንነግረው የተደናገረው ትውልድ ማግኘት ምን ይደንቃል ወገኖች። ምዕመናን ስለ ዮሐንስ ሐጺር አልሰማችሁ? ዱላ በትር ማለት ነው። ሰጡትና ፍሬ አፍርተህ ተንከባክበህ አለምልመህ አምጣልኝ አሉት አሉ። ዮሐንስ ሐጺር ምን አደረገ? 3 ዓመት ሙሉ ጸሎት እየጸለየ እየተንከባከበ ዱላውን ፍሬ አፈራና እነሱ የሃይማኖት ፍሬ ብሎ ላከላቸው። በጣም ተደነቁ። ስር የሌለውን በትሩን እኮ ነው ያለመለመው። ምዕመናን ይህ ጸጋ ምንኛ ያስደንቃል። እኛ እኮ ይሄን በትር መደባደቢያ አድርገነዋል። እንደ ተክለን ማብቀል እየቻል ምድሪቷን አልጠቀምበት ብለናል። ይህ ጸጋ ታዲያ ከወዴት አለ? ገና ያልተወረሰች እጅግ ብዙ ምድር ገና አለች። እና ሐዋርያው ታዲዮስን አልሰማችሁም? በአንድ ቀን ዘርተው፣ በአንድ ቀን አብቅለው፣ በአንድ ቀን ጎተራ ከተው፣ በአንድ ቀን ሰርተው። ይሄ ለዚህ ትውልድ ተረት ሊሆን ይችላል፣ ግን የዘላለም እውነት ነው። በአንድ ቀን። ይህ ጸጋ ታዲያ የት ሄደ ምዕመናን? ከርሞ የሚጠፋብን፣ ሰማይ የነካብን፣ ጣራ የወጣብን ምን ሆነን ነው? ያልተወረሰች እጅግ ብዙ ምድር ገና ቀርታ ነው ወገኖች። ያልተወረሰች እጅግ ብዙ ምድር ገና ቀርታ።
በግልጽ ልንገራችሁ፣ በቅርብ ዘመን እንኳን በቅርብ ዘመን የሄራኒን ታሪክ መመልከት ትችላላችሁ። በተለይ እህቶች ያንብቡት። ግብፃዊቷን ሄራኒ ዝክረ ቅዱሳት አንስት ዘተዋሕዶ የሚል አዜብ በርሄ የተረጎመችውን መጽሐፍ መመልከት ትችላላችሁ። ገነት ደርሳ ትመለስ ነበር ይላል። እየሰማችሁኝ ነው? ወይዘሮ ገነት ጋር ሄዳ ትመለስ ነበር አይደለም ያልኩህ። የት መዓዛዋ ያውዳቸዋል። ከየት እንደመጣ ይጨንቃቸዋል። እርስ በርስ መነኮሳቱ መነኮሳያቱ ይነጋገራሉ። እቺ ሴት ግን ደርሳ ትመለሳለች። ያልተወረሰች እጅግ ብዙ ምድር ገና ቀርታለች። ምዕመናን ወደዚህ ጸጋ እንደጋ፣ ወደዚህ ከፍ ባለ መንፈሳዊ ሕይወት እንምጣ። ያልተወረሰችውን የእግዚአብሔርን ጸጋ ወደ መውረስ እንቅረባ። ገና ያልተወረሰች እጅግ ብዙ ምድር ገና ቀርታለች። ኦርቶዶክሳውያን ገና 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 ገና። ንዑድ ክቡር ሐዋርያው ቅዱስ ጳውሎስም ታስታውሳላችሁ። እኔ ገና እንዳልያዝሁት እቆጥራለሁ ይላል የፊልጵስዩስ መልእክት ምዕራፍ 3 ቁጥር 13 ላይ። እደግመዋለሁ። እኔ ገና እንዳልያዝሁት እቆጥራለሁ፣ የኋላዬን እየረሳው በፊቴ ወዳለው እጄን እዘረጋለሁ ይላል። ገና አልያዝሁትም። ምዕመናን እስከ ሶስተኛው ሰማይ እኮ ተነጥቋል። መላእክት የሚነጋገሩትን ቋንቋ ሰምቷል። ከልዋሪቆን እስከ ደማስቆ የእግሩ ሸሆና እስኪነቀል ድረስ ተንከራቷል። ምዕመናን ምን እላችኋለሁ? ይህ አስደናቂ ሐዋርያ የክርስቶስ አፉ ሆኗል፣ መናገሪያው ሆኗል እኮ ወገኖቼ። ግን ምን ይላል? ገና እንዳልያዝኩት ቆጥራለሁ ይላል። ገና ነኝ፣ ገና ነኝ ይላል። የተወደዳችሁ ኦርቶዶክሳውያን ልክ እንደ ሐዋርያው በኋላችን ያለውን እየተውን እየጣልን ወደፊታችን ወደ ተንጣለለው የእግዚአብሔር ጸጋና የእግዚአብሔር ዙፋን የእግዚአብሔር ክብር የክርስትና ሕይወት መንግስተ ሰማያትን ለማግኘት መፍጠን ገና እንዳልያዝኩት እቆጥራለሁ፣ እዘረጋለሁ፣ ለመቀበል እፈጥናለሁ፣ እሮጣለሁ። እንደውም በቆሮንቶስ መልእክቱ ላይ እኔ ደግሞ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። ሶስተኛው ሰማይ ከደረስኩ በኋላ እንዳልጣል ይላል። እንዴት ይደንቃል! እንዴት ትሁት ነው! እንዳልጣል ዝጊቲ ደርሼ ከመጣሁ በኋላ እንዳልወድቅ፣ እዛው ከፍታው ላይ እንድቆይ፣ እዛው ጭምትነቱ ላይ፣ እዛው የተመጠነ ኑሮ ላይ፣ እዛው መንፈሳዊነት ላይ እንድቆይ፣ እዛው እንድቆይ፣ እንዳልጣል እንዳልጣል። አይደንቅም? መጣል ምንድን ነው? መረገም ነዋ። መጣል ምንድን ነው? መቃጠል ነዋ። መጣል ምንድን ነው? መተው ነዋ። ሐዋርያው እዚህ ማዕረግ ላይ ከደረሰ በኋላ ሊጣል እንኳን እንደሚችል ስለሚያውቅ ገና እንዳልያዝኩት እቆጥራለሁ፣ እጄን እዘረጋለሁ ይልላችኋል። ያልተቀበልነው ገና ብዙ ነው፣ እጃችንን እንዘርጋ። ያልደረስንበት ጸጋ ብዙ ነው፣ ገና እንፍጠን። ባለህበት እርግጥ አይሁን። ከክብር ወደ ክብር፣ ከጸጋ ወደ ጸጋ፣ ከኃይል ወደ ኃይል፣ ከህይወት ወደ ህይወት፣ ከኮከብነት ወደ ጨረቃነት፣ ከጨረቃነት ወደ ፀሐይነት ከፍ ምዕመናን ጸሎት መጨመር፣ ቅድስናን መጨመር፣ ንጽህናን መጨመር፣ ጭምትነትን መጨመር፣ ጨዋነትን መጨመር፣ ደግነትን መጨመር፣ መልካምነትን መጨመር። ገና እንዳልያዝኩት እቆጥራለሁ። ገና እንዳልያዝኩት እቆጥራለሁ። አንዳንዶች ያመንን ለታ ልክ ስናምን ሁሉንም ነገር ጨብጠናል፣ ሁሉንም ነገር ይዘናል፣ ሁሉም ነገር አብቅቷል የሚሉን ሰዎች አሉ። ቅዱስ ጳውሎስስ እስከ ሶስተኛው ሰማይ ከደረሰ እንኳን እዩት ገና እንዳልያዝኩት እቆጥራለሁ ይላል። የምን ኩራት ነው? የምን ኩፈሳ ነው? የምን ትዕቢት ነው? የምን አንገትን ቀና ቀና ማድረግ ነው? የምን ተደመጥኩ ተደመጥኩ ብሎ የልብ ትዕቢት ነው? ገና መጀመር። ስንት ሰው አሳመን፣ ስንት ሰው አጠመቅን፣ ስንት ሰው አጽናናን፣ ስንት ሰው አጸናን፣ ስንት አበረታን። ምን አይነት ጸጋና ማዕረግ ላይ ደረስን? ምን ክብር ተጎናጸፍን? ምን ተዋሃድን? ገና ገና እንዳልያዝኩት እቆጥራለሁ ወገኖቼ፣ ገና። ለዚህ እኮ ነው ይኸውላችሁ፣ እቺን ነጥብ ለዩ። ማመን መጀመሪያ እንጂ መጨረሻ አይደለም። ማመን መሰረት እንጂ መደምደሚያ አይደለም። ማመን መነሻ ነው እንጂ መፈጸሚያ አይደለም። አንዳንዶች መነሻውን እንደ መፈጸሚያ፣ መሰረቱን እንደ መደምደሚያ፣ መነሻውን እንደ መጨረሻ እየቆጠሩ ይዘናል አብቅተናል ይላሉ። ንዑድ ክቡር የሚሆን ሐዋርያ ጳውሎስን ግን ተመልከቱት። እኔ ገና እንዳልያዝኩት እቆጥራለሁ ይልላችኋል። የቤት መሰረት ማውጣት ማለት ቤት መጨረስ ማለት አይደለም። እውነት ሐሰት? እውነት ሐሰት? ቆይ ቆይ ቆይ፣ አንድ ሰው የቤት መሰረት ያወጣለት ኑና ቤቴን መርቁልኝ ቢል ትሄዳላችሁ? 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 ይሄ ቆይ መሰረት አውጥቶ ቤቴን መርቁልኝ ማለት ይሄ የቤት ምረቃ ነው የሚሆነው ወይስ ገቢ ማሰባሰቢያ ነው ሊሆን የሚችለው? ገቢ ማሰባሰቢያ ነው ሊሆን የሚችለው። ታዲያ ለምን እንሄዳለን? ምን ማለት መሰላችሁ? እምነት መሰረት ነው እንጂ ጣራና ግድግዳ ወይም ድምድማት አይደለም። ለዚህ እኮ ነው ቅዱስ ጳውሎስ አምኗል፣ ተጠምቋል፣ ቆርቧል። ግንስ ገና እንዳልያዝኩት እቆጥራለሁ፣ የኋላዬን እየረሳው ወደፊት ወዳለው እጄን እዘረጋለሁ። ለዚህ እኮ ነው ቅዱስ ዮሐንስ አፈወርቅ አሚንሰ መሰረት ይእቲ፣ ሃይማኖት መሰረት ናት የሚለው እኮ ለዚህ ነው። መሰረት የመሰረቱ ዕለት የጨረሱም ይመስላችኋል። የጾሙ ዕለት ያበቁም ይመስላችኋል። ሱባኤ የጀመሩ ዕለት ሁሉ ነገር ያበቃም ይመስላችኋል። ቀስ በቀስ ነው ምዕመናን፣ ቀስ በቀስ ግድ የለም። አሁን እንጀምራለን፣ ግን ገና ነን፣ እንቀጥላለን። አሁን ሞክረናል፣ ግድ የለም፣ ልዑል እግዚአብሔር ያስፈጽመናል። ቀስ በቀስ ቀስ በቀስ ቀስ በቀስ በአንድ ጊዜ የሚሆን ነገር የለም። በአንድ ጊዜ ማለት ራሱ እኮ ትዕቢት ነው። አሁን ሱባኤ ይዛችኋል። እንደው መልስ ይዤ ካልሄድኩማ አደራችሁ እንዳትሉ። ይህ የእግዚአብሔር ፈቃድ ነው። እውነት ሐሰት? ቀስ በቀስ እውነት ሐሰት? በዚህ ደጅ ጥናት ውስጥ እግዚአብሔር ጥልቅ የሆነ መንፈሳዊ ሕይወትን እያስተማረን እያሳደገን ነው እንጂ የሚሄደው በአንድ ጊዜ ላይገልጥልን ይችላል። በአንድ ጊዜ ይሄማ ትዕቢት ነው። ማን ስለሆንን ነው እኛ? አይሆንም። በሙሉ ተመልክቷቸው በአንድ ጊዜ አልደረሱበትም። ያችን ሳምራዊቴን ሴት ተመልክቷት። መጀመሪያ ተራ አይሁዳዊ አድርጋው አንተ አይሁዳዊ ስትሆን ሳምራዊ ከመሆን ከኔ ውሃ እንዴት ትለምናለህ ብላ ዘረኛ ሆነች። ከዚያ ጥቂት ቆየት ብላ አንተ ይህን ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህ እንዴ ብላ ከያዕቆብ ጋር አወዳደረችው። ከዚያ ደግሞ ትንሽ ቆየት አለችና ነቢይ አደረገችው። ከዛ ደግሞ ትንሽ ቆየት አለችና ይህማ መሲሁ ሳይሆን አይቀርም። ከዛስ ባልሽን ጠርተሽ ነይ አላታ በፍጻሜው። ከዛስ ባል የለኝም አለችው። እውነት ነው ባል የለሽም አላት። ጉዷን ሲነግራት እየበረረች እንስራዋን ጣለችና ያደረግኩትን ሁሉ የነገረኝን ኑና እዩልኝ አለቻ። ምን በሉልኝ? ምን በሉልኝ? እንዴት ቀስ በቀስ እንዳሳደጋት እዩ። በአንድ ጊዜ እንዳንል ቀስ በቀስ እዩ። እቺ ሴት አፋራም ነበረች። አምስት ባሎች ሞተውባት ስድስተኛዋን በጎረቤት አስቀምጣ በቀትር በጠራራ ፀሐይ ውሃ ልትቀዳ ያለ ልማድ የመጣች ምስኪን ናት። ለምን ይመስላችኋል? በቀትር ያለ ውሃ የሚቀዱት ወይ ጠዋት ወይ ማታ እኮ ነው። ሳምራውያንም አይሁዳውያንም። እሷስ በቀትር ለምን መሰላችሁ? አፍራ ተሸማቃ አንገቷን ቀብራ የምትኖር ምስኪን ነበረች፣ ማላገጫ የሆነች። ስለዚህ አፍራ ነበር የምትሄደው፣ ተሰውራ ተደብቃ ነበር የምትሄደው። ውዷ ግን በውሃ ዳር አጠገብ ተቀመጠና ጠበቃት። ብቻዋን አገኛት። ከዚያስ ጉዷን ነገራት። ከዚያስ ለምን ታፍራለች? አሁን አምላኳን አግኝታለች። እየበረረች ሄደቻ። ኑና እዩልኝ ልትል ሰውን ሁሉ ሰበሰበቻ። ተደብቃ የወጣችው በግልጽ ማስተማር ጀመረቻ። ከእግዚአብሔር ጋር ከሆን ቀስ በቀስ በምናገኘው ጸጋ ምን እንደምንሆን ታውቃላችሁ? መስካሪዎች ነው የምንሆነው፣ አስተማሪዎች ነው የምንሆነው። አንገታችንን ቀብረን እንዳልነበር ቀና ብለን ምንሄድ ነው የሚሆነው። አፍረን እንዳልነበር ደፍረን ነው የምንመለሰው። ተሰውረን እንዳልነበር ተገልጠን ነው የምንኖረው። በቃ አዲስ ነን እኛ፣ ሌላ ነን እኛ። ቀይሮታላ። ኑና እዩልኝ ያደረግኩትን ሁሉ የነገረኝን። እንዴት ይደንቃል! እንዴት ይደንቃል! ቀስ በቀስ ነው እዛ ያደረሳት። ቀስ በቀስ። ያንንም በዮሐንስ ወንጌል ምዕራፍ 9 የነበረውንም ያንን አይነ ስውሩንም ሰው ተመልከቱት። መጀመሪያ ኢየሱስ የሚባል ሰው ሲል ትሰሙታላችሁ። ከዚያ ትንሽ ይቆይና የእግዚአብሔር ሰው ሲል ታዩታላችሁ። ከዚያ ትንሽ ይቆይና ነብይ ሲል ታዩታላችሁ። ከዚያ ጥቂት ይቆይና ሲሰግድለት ታያላችሁ። ቀስ በቀስ፣ ቀስ በቀስ፣ ቀስ በቀስ፣ ቀስ በቀስ። ለዚህ እኮ ነው የኋላዬን እየረሳው ወደፊት ወዳለው ገና ስላልያዝኩ እዘረጋለሁ። ገና ነዋ። ኋላ ቅድም እንዳልኳችሁ ጨርሻለሁ እስኪል ድረስ፣ እስከዛ ድረስ ግን ገና ነው፣ ገና ነው፣ ገና ነው፣ ገና ነው፣ ገና ነው። መንፈሳዊ ሕይወቱን መንከባከብ አለበት። ከአጋንንትና ከርኩሳት መናፍስት መዋጋት መጋደል አለበት። ከእኩያት ፍትወታት ከውስጥ ከሚወጡ ጋራ መታገል አለበት። ይሄ እኮ ነው ትግል ተጋድሎ የሚባለው። ከውጭ ከራስ ከውስጥ የሚመጡትን እየተጋደለ የሚኖር ስለሆነ እኮ ነው ገና ነው የሚባለው። እንደውም አንድ ሊቅ ምን ይላል? ማመን ይላል ችግኝ እንደ መትከል ነው ይላል። መተከል ብቻ በቂ እንዳልሆነ በመድህኑ ማመን ብቻ አይበቃም ይላል። ውሃ ማጠጣት፣ ከአረም መጠበቅ፣ ከንፋስ መከላከልና መንከባከብ ያስፈልጋል ይላል። አያችሁ፣ በማመኑ ብቻ አይደለም፣ ውሃ በማጠጣት፣ አረም በመንቀል፣ ከነፋስ በመከላከል፣ ደግሞም በመንከባከብ እንደዚህ ነው ገና የሚባለው። እነዚህን ህይወቶች በመኖር ነው ወገኖቼ። ውሃ እንደሚጠጣ የእግዚአብሔርን ቃል ሁል ጊዜ ጠጡ። ከእግዚአብሔር ቃል አትራቁ። ብትቆሽሹ አሁን ይኸውላችሁ ብትሰሙትም ባትሰሙትም አንድ እውነት ልንገራችሁ፣ ይህ እግዚአብሔር ቃል እያነጻን ይሄዳል። እኔንም እናንተን ቢገባንም ባይገባንም እየጠረገንና እየወለወለን ይሄዳል። እንዳትረሱ፣ ዝም ብላችሁ ስሙ። ብታንቀላፉም የእግዚአብሔር ቃል አትሮኖስ ስር ተቀመጡ። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የሚቆርጥ ስለሆነ የእግዚአብሔርን ቃል ስሙ። ባይገባችሁም ባትረዱትም ውሃ እንደ መጠጣት እንደዚህ ነው። ገና መች ተማር፣ ገና መች አወቅን። ያ ልጅ ያለውን ለአንድ አባት አልሰማችሁም? አባዬ አቤት፣ የእግዚአብሔርን ቃል አነባለሁ፣ መጽሐፍ ቅዱስ አጠናለሁ፣ ግን አይገባኝም አለው። ልቶ ብሎ ጠየቀው። እኛም አባት ሊያስረዱት ሞከሩ፣ በግልጽም አስተማሩት። ምን አረገው መሰላችሁ? ድስት አለ አይደል? ይሄ የብረት ድስት፣ የብረት ድስት፣ የሸክላ ድስት ነው የምታውቁት? የብረት ድስት ወጥ አፍልቶ አንተክትኮ ጊዜውን ሲጨርስ expired ሲሆን ይቀደዳል አይደል? ይቀደዳል አይደል? ሲቀደድ የእናንተን አላውቅም። እኛ ቤት ድስት ሲቀደድ ወይም የድስት future ኡ ከሰል ማመላለሻ ነው የሚሆነው። እናንተ ቤት እንደዚህ ሆነን? አዎ አለኝ። እግዚአብሔር ይስጥ። አንድ ምስክር ማግኘት ቀላል አይደለም። እና ከሰል ማመላለሻ ነው የሚሆነው። እንደ ብዙ ኢትዮጵያውያን ቤት አላውቅም። እና እዛም ቤት ከሰል ማመላለሻ የሆነ future ኡ በተግባር የተገለጠ አንድ ድስት ነበረ። ጠቁሯል። ምክንያቱም ከሰል ማመላለሻ ሆኗል። እኛ አባት ምን አዘዙት? ሂድና ውሃ አምጣ አሉት። ይቻላል? ለምን? ተቀዷላ። ግን አዘዙት። አባት ናቸው፣ መታዘዝ አለበት።
ውሃ አምጣ ሲሉት እያጉረመረመ ከመቼ ወዲህ ነው ደግሞ በቀዳዳ ድስት ውሃ የሚመጣው እያለ እየተጉተመተመ መቼም ማምጣት አለበት። ሄደና አመጣው። እቤት ሳይደርስ ውሃው ምን ሆነ? አለቀ፣ ፈሶ። ታምራት። ከዚህ ውስጥ አንድ ሰው ቢኖር ይሄኔ ውሃውን ያስቆመው ነበር አይደል? አዎ አይደል? እና ፈሰሰ። እንደገና አዘዙት ሁለተኛ። አይ ያፈሰስከው ምናምን ብለው አውቀው ነው እሳቸው። እንደገና አዘዙት። እንዴ እንዴት ይሆናል? እሱም እየተነጫነጨ መቼም አባት ናቸው። እንደገና ሁለተኛ ሄዶ አመጣ። አሁንም ፈሰሰ። ሶስተኛም አዘዙት። አሁንም ፈሰሰ። ያ አላልኩም እያለ ተነጫነጨ። ድንጋይ መታ። ከእንግዲህ አልሄድም አለ። ፎከረ ጎረምሳው። ኋላ ላይ ግን እኛ አባት እስኪ ገልብጠው አሉት። ድስቱን ገለበጠው። ውሃውን ይዞ እሳቸው ጋር ባይመጣም ውሃውን እያመጣ እያፈሰሰ እዚህ በማድረሱ እንኳን ለካ ያ ጥቀርሻ የነበረው ድስት ምን ሆኖ ነበር? ነጽቶ ነበር። እየሰማችሁ ነው። ይሄ ለምን ይጠቅማል መሰላችሁ? ብታፈሱትም ምን በሉት ስሙት። ሲመጣ ሲሄድ፣ ስትጸልዩ፣ ስትቆሙ፣ ስትገቡ፣ ስትወጡ ምን እየሆነ ይመጣል? እየጸዳ እያጠራ። ዛሬ የሆነ ነገር ይራገፍልናል፣ ደግሞ ነገ የሆነ ነገር ይጸዳልናል። እየሰማችሁኝ ነው? ውሃ እንደ መጠጣት ሁል ጊዜ የእግዚአብሔርን ቃል በማሰላሰል መኖር፣ የሰማችኋትን የተማራችኋትን እያሰባችኋት እያሰላሰላችኋት ስትኖሩ የእግዚአብሔር ቃል እያነጻችሁ፣ የእግዚአብሔር ቃል አንዳንዱን ነገር እየቆረጠ ይጥልላችኋል። ልክ እንደዚህ እኮ ነው። ችግኝ እንደ መትከል ማመኑ ብቻ አይበቃም። እናስ ውሃ ማጠጣት፣ ከአረም ደግሞ መነቀል፣ ከክፉ ነገር ደግሞ መውጣት ያስፈልጋል ይላል ይሄ ሊቅ። ገና እንዳልያዝኩት እኔ ደግሞ ቆጥራለሁ። ገና ነኝ፣ ገና ነኝ። አንዳንዶች ሳምን እኔ ድኛለሁ፣ በቃ አመንኩ አይደል፣ በቃ በኢየሱስ አጠገብ ተቀምጫለሁ፣ ኢየሱስ ይወደኛል፣ ወደ ሰማይ ያወጣኛል፣ በቃ በቃ። እንደውም አንዳንዶች አሁን ድፍረት ላይ፣ እጅግ የሚገርም ድፍረት ላይ gospel for prosperity፣ ወንጌል ለባለጸግነት የሚባል አለ። ብናመነዝር እንኳን እንድናለን ባዮች አሉ በዚህ ምድር ላይ። እንደውም አንድ መጽሔት አይቻለሁ ለዚህ ጉዳይ ያነበብኩት፣ አማኝ በየትኛውም ድካም እንኳን ቢገኝ አይኮነንም ይልላችኋል። ሰምታችሁኛል? እንዴት ከባድ ነው! አመንዝሮች የእግዚአብሔርን መንግስት አይወርሱም እያለ እንወርሳለን ባዮች ማለት እኮ ነው። እንዲህ ያሉት የእግዚአብሔርን መንግስት አያዩም እያለ እና ይሄን በግልጽ እዚያው ነው ያለ። ካለፈው ኃጢአት ብቻ መሰላችሁ? ገና ወደፊትም ኃጢአት ብሰራ እኔን አይመለከተኝም። ምክንያቱም አንዴ ጸድቄያለሁ፣ አንዴ ድኛለሁ። በቃ በቃ በቃ። ምን ማለት መሰላችሁ? አንዳንዶቹ ኃጢአት እንደማልሰራ እርግጠኛ ነኝ ይላሉ ደፋሮች። ሁለተኞቹ ብሰራም ንስሐ እንደምገባ አልጠራጠርም ይላሉ አጓጉል ተንባዮች። ሶስተኞቹና በጣም ደፋሮቹ ደግሞ ንስሐ ብገባም ንስሐ የተቀባይነት አለው ብለው በእግዚአብሔር ፍርድ ላይ እኛ ካልፈረድን ባዮች። ይህ ከባድ አይደለም? ገና እንዳልያዝኩት እቆጥራለሁ እያለ። የተወደዳችሁ ኦርቶዶክሳውያን እንደዚህ አይደለም። እኔ አስታውሳለሁ በዚህ በሰንበት ትምህርት ቤት አንድ ብላቴና ድኛለሁ፣ ጸድቄያለሁ፣ በኢየሱስ አጠገብ ተቀምጫለሁ እንደዚህ አለ። አንድ ዋዛ ያልሆነ ሰንበት ተማሪ ነበር። መጽሐፍ ቅዱስ ሰጠውና ድነሃል? አዎ ድኛለሁ። ጸድቀሃል? አዎ ጸድቄያለሁ። ኃጢአት ትሰራለህ ለመሆኑ አለው። አዎ ኃጢአትማ እሰራለሁ አለ። እንግዲያውስ ኃጢአት ከሰራ አንተን ማን እንበል ስምህን ንገረን እስኪ በመጽሐፍ ቅዱስ ብሎ ሰጠው። ንገረን ስምህን አለው። እኔማ የዳነ ኃጥእ እባላለሁ አለ። ድኗል። ደግሞስ አሁን ለእንደነዚህ አይነት ሰዎች ተባባልኛ ንግግሩ ካለቀ በኋላ እግዚአብሔር ሌላ ፍጥረት መፍጠር አለበት ለዳኑ ኃጥኦች። ምን አይነት ከመንግስተ ሰማያት ትንሽ ከገሃነመ እሳት ትንሽ mix አድርጎ እንደ ማኪያቶ። በጣም ታሪክ እኮ ነው አሁን እዚህ ያለው ወገኖቼ። ይኸውላችሁ እኔ ገና እንዳልያዝኩት እቆጥራለሁ። ገና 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 ገና። ይኸውላችሁ ገነት ተከፈተች እንጂ ገና አልገባንባትም አይደል? እኛ እዚህ ያለን ገብተናል። ገና ነን የምንገባው። መንግስተ ሰማያት ተሰጠች እንጂ ገና አልተወረሰችም። እውነት ሐሰት? እውነት እኮ ነው እንዴ ገና። ስለዚህ ልንጋደል ወደ ጸጋዎቹ ከፍ እያልን ልንሄድ፣ ቆይ ቆይ ቆይ፣ እንደውም ጥሩ ምሳሌ ልስጣችሁ። መንግስት ኮንዶሚኒየም ገነባ ማለት ሁላችንም ኮንዶሚኒየም እንገባለን ማለት ነው እ አይደለም? አረ ምን ያስፈልጋል? ፍራንኳ ላይ ነው ቶሎ አይደል የምታዩት? መመዝገብ አይቀድምም እንዴ? አይደል አብነቴ? መመዝገብ እኮ ይቀድማል። ፍራንኳ ላይ ምንድን ነው ግን? መጀመሪያ registration የሚባል አለ የለም? በቃ ከሱ እኮ ነው የሚጀምረው አይደለም? ታምናለህ እኮ መጀመሪያ። እንደው ዝም ብሎ ዘው ኧረ የለም። እንኳን መንግስተ ሰማያት ኮንዶሚኒየም የማይቻል እሱም ተሰጥቶ አልቋል እያለኝ ነው የሰውዬ፣ እንዳያስይዘኝ እንጂ። መመዝገብ፣ ከዛስ እናንተ ያላችሁት ይመጣል። ምን እሺ ተመዘገባችሁ፣ ከዛስ ቆጠባችሁ፣ በቃ ምን ከእጣው በፊት ወረፋ፣ በቃ የዳቦ ቤት ወረፋ ሆነ አይደል? ያስተማር ከሱ በፊት አንድ ነገር አለ። አንድ እኔ የምፈልጋት እሷ ነጥብ ነው። የታደላችሁ እስኪ እናንተ ቅድም እንዳስተማርኩ ዝም አትሉም ካላወቃችሁት? የምን እሱ ውይይትና ስብሰባ ማድረግ ነው። ሳያቋርጡ መቆጠብ የሚባል ነገር የለም አለ። መቆጠብ እኮ ዝም ብሎ ሄዶ መቆጠብ አይደለም። ምን ተከታታይ የሆነ ነው አይደለም? በቃ ከቻልክ ደግሞ አንዴ ከዛ በኋላ ነው የሚወጣው። እውነት ሐሰት? እንደዚህ እኮ ነው ይኸውላችሁ። መንግስተ ሰማያት ተሰጠች፣ ገነት ተከፈተች ማለት ሁላችንም ዘው እንላለን ማለት አይደለም። እንደ መመዝገብ እናምናለን፣ እንጠመቃለን አይደል እንዴ? እንቆርባለን። እውነት ሐሰት? ገንዘብ እንደ መቆጠብ በተጋድሎ በቅድስና ጠዋት የተነበበውን ወንጌል ሰምታችኋል። በጠበበው በር ለመግባት ምን በሉ? ተጋደሉ። አልሰማችሁም እንዴ? አይ ተመስጠን ነበር እኛ፣ ሄዳችሁ ነበር እኛ ነን የሰማነው እዚህ። ተጋደሉ ይላል አይልም? በጠበበው በር ለመግባት ምን በሉ? ተጋድሎ፣ ዋጋ ከፍለ ፎጭ አድርገ ላብህን አፍሰ እንደሱ ከሆነ ይቺ መንግስተ ሰማያትማ እንዴት ወገኖቼ! ለዚህ እኮ ነው ገና የሁላችሁ የኔና የእናንተ ህይወት የሚያበቃው በዛ በሰማያት ነው ማብቂያው። ለዛ እኮ ነው ቅዱስ ጳውሎስ ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ አይደል ያለው? ገድሉን ጨርሶ ሊሰናበት ሲል ነው የጢሞቴዎስን መልእክት የጻፈለት። መቼ እንደሚሞት ሰማዕትነት እንደሚቀበል እግዚአብሔር ገልጾለት። እኛ ገና ነን። ገና እንዳልያዝኩ ትቆጥራለህ። ገና ገና። ለዚህ እኮ ነው ፓትርያርክ ሺኖዳ ታላቁ ሰባኪ መናኒ፣ የብዙ መንፈሳዊያት መጻሕፍት ደራሲ፣ የ21ኛው ክፍለ ዘመን አስደናቂ መምህር፣ "Salvation is the story of the whole life"፣ መዳን የህይወታችን ሙሉ ታሪክ ውጤት ነው ያሉት ለዚህ ነው። የህይወታችን ሙሉ ታሪክ ውጤት እንጂ አመንኩ፣ ጸድቄያለሁ፣ ድኛለሁ የምንልበት ቅጽበት አይደለም ብለው አስተምረዋል። የህይወታችን ሙሉ ታሪክ ውጤት ነው መዳናችን። ለዚህ ነው አንድ ሊቅ እንዲህ ያለው። እነዚህን ነጥቦች ተናግሬ አበቃለሁ። እግዚአብሔር ከሁላችን ጋር ይሁን። ከቃለ እግዚአብሔር ጋር ናችሁ? እየሰማችሁ ነው? በጣም ጥሩ፣ እየጨረስኩ ነው። እንዲህ ይላል። እስከ መጨረሻው ጎርጎሪዮስ ፓልማስ የተባለ አባት ነው ይህን ቃል የተናገረው። እንዲህ ይላል፣ እስከ መጨረሻው የሚጸና ግን እርሱ ይድናል ተብሏል። ተብሏል አልተባለም? መጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 24 ቁጥር 13 ይሄን ይላል። እስከ መጨረሻው የሚጸና ግን እርሱ ይድናል ተብሏል ይልና፣ ስለሆነም ከዚህ ፍጻሜ በፊት፣ ከየትኛው እስከ መጨረሻው፣ እየሰማችሁኝ ነው? ከመጨረሻው ፍጻሜ በፊት ያለ ማናቸውም ነገር ሁሉ ቢሆን ይላል፣ ወደ መዳን ፍጻሜና ጫፍ የምንወጣጣበት መሰላልና ደረጃ ብቻ ነው እንጂ የመውጣትን ሙሉ ውጤት ያገኘንበትና ከጫፍ የደረስንበት የመጨረሻው ነጥብ አይደለም ይላል። በሞቴ ስሙኝ፣ ልከልሰው ልመልሰው፣ ስሙኝ። እስከ መጨረሻው የሚጸና እርሱ ይድናል ተብሏል አለ። ጌታ ነው ያለው አይደል? ይሄንን ይኸውላችሁ መዳናችንን የሚወስነው ማመናችን ሳይሆን ይልቁንም ባመንነው እምነት በኖርነው ምግባር መጽናት ስለሆነ እኮ ነው። እስከ መጨረሻው የሚጸና እርሱ ምን ይላል? የሚድነው ምን የሚያደርግ ነው? የሚጸና። እየሰማችሁኝ ነው? ጽናት ደግሞ ሂደት ስለሆነ እኮ ነው የመዳናችን ታሪክ ውጤት ነው ያሉት አባ ሺኖዳ።
ይሄ ደግሞ በሂደት ስለሆነ እኮ ነው ገና ብሎ ቅዱስ ጳውሎስ እኔ ገና እንዳልያዝኩት እቆጥራለሁ። ገና አልያዝኩትም። እስከ ሶስተኛው ሰማይ ደርሻለሁ፣ ግን አልያዝኩትም። መላእክት የሚናገሩትን ቋንቋ ሰምቻለሁ፣ ግን አልያዝኩትም። ከልዋሪቆን እስከ ደማስቆ የእግሬ ሾሆና እስኪነቀል ድረስ ተግቻለሁ፣ ግን አልያዝኩትም። ቀን የመንግስተ ሰማያትን ወንጌል ድንኳን እየሰፋው፣ ሌሊት በማንም ላይ እንዳልከብድ የራሴን የኑሮዬን ድንኳን እየሰፋው እንቅልፍ እያጣሁ አገልግያለሁ፣ ግን ገና አልያዝኩትም። ሰብኬያለሁ፣ ግን ገና አልያዝኩትም። ምክንያቱም በጽናት የሚገኝ ይኸውላችሁ፣ ብንጸና ከእርሱ ጋር እንነግሳለን፣ ብንክደው ግን እርሱ ደግሞ ይክደናል ተብሎ ነው የተጻፈው። የንግስናችን ማዕከል ጽናታችን ነው። ለዚህ ነው ገና ተብሎ የተጠቀሰው። እስከ መጨረሻው የሚጸና ግን እርሱ ይድናል ተብሏል ይልና፣ ስለሆነም ከዚህ ፍጻሜ በፊት ያለ ማናቸውም ነገር ሁሉ ቢሆን ይላል፣ ከፍጻሜው ከመጨረሻው ከምንይዘው ከታሰበልን ከመንግስተ ሰማያት መግባት በመጨረሻው ካለው ሕይወትና የዘላለም ሽልማት በፊት ያለ ማናቸውም ነገር ቢሆን ይላል፣ ወደ መዳን ፍጻሜና ጫፍ የምንወጣጣበት መሰላልና ደረጃ ብቻ ነው እንጂ፣ በቃ መሰላል ብቻ ነው። ማመኑ፣ መጠመቁም፣ መቁረቡም፣ መጋደሉም በዚህ ውስጥ ያለው አጠቃላዩ ሕይወት ወደ መዳን ፍጻሜና ጫፍ የምንወጣጣበት መሰላልና ደረጃ ብቻ ነው እንጂ የመውጣትን ሙሉ ውጤት ያገኘንበትና ከጫፍ የደረስንበት የመጨረሻው ነጥብ አይደለም ይላል። ለዚህ ነው ገና ነው ተብሎ ገና ነን ገና። አባ መቃሪዎስን፣ እነዚህ ማጠቃለያዎቼ የሆነው፣ አባ መቃሪዎስን ተጋድሎውን፣ ትጋሃ ሌሊቱን፣ መንኖ ጥሪቱን፣ ብርታቱን፣ ገቢረ ተአምራቱን፣ ኃይሉን እያዩ አጋንንት ምን ይላሉ? መቃሪ ሆይ ጸድቀሃል እኮ፣ መቃሪ ሆይ ድነሃል እኮ ይሉታል አሉ። አባ መቃርስ ሁል ጊዜ እንዲህ ይላቸዋል። ምን ይላቸዋል? በሞቴ ገና ነኝ ይላቸዋል። ምንድን ነኝ? ጸድቀሃል ሲሉት እሱ ገና ነኝ። አያችሁ፣ የመጨረሻው ነጥብ አይደለም ትጋሃ ሌሊቱ፣ ጸሎቱ፣ እንባው፣ ተጋድሎ፣ ትህትናው። የመጨረሻው ነጥብ ገና ነኝ፣ ገና ነኝ። እንዲህ ያለው አባት ገና ነኝ ካለ የኛ መኮፈስና ኩራት ከየት የመጣ ነው ወገኖች? አንዳንዶች ጸድቃችኋል፣ ገና ነኝ። ምንድን ነኝ? ጨርሳችኋል ሲሉን ምንድን ነን? ገና ነን። እንዴ ዙሩ እንደተተኮሰ አሁን ሰሞኑን ሩጫ ነበር አይደል? ማራቶኑ ገና እንደተጀመረ ጨርሻለሁ ቢል የሚሸለም አለ? ምንድን ነው የሚባለው? ያ ታላቁ ሯጭ እንኳን የማራቶን ባለ ሪከርድ እንኳን ምንድን ነው የሆነው? በአምቡላንስ እኮ ነው የሄደው። አያሳዝንም እንዴ? በቃ እጅን የሰጠው አልቻለም። ለልጆቹ ነው የሚያስረክበው። በቃ ታላቁ ኃይሌስ በዛ በፈረንሳይ ዓለም ሻምፒዮና የዛሬ ስንት ዓመት ይሄ ወጣቱ ሲገሰግስ ያኛው ሲቀርበት ልቡ አልሄድ ብሎት፣ ልቡ አልሄድ ብሎት እግሩም አልሰነዘር ብሎት ምን ያደርግ ነበር? ወደ ኋላ ወደ ኋላ። እናንተ ምዕመናን እንፈላለግ ይሆን እንደዚህ? እኔ ሳየው አንጀቴን ነው የሚበላኝ። አልሮጥ ብሎ ወደ ኋላ እየዞረ ያን ታላቅ ጀግና ይፈልገዋል። ያ ታላቅ ጀግና ግን እጅ ሰጥቷል። ሳያልቅ ጨርሻለሁ፣ ሳይጀመር አብቅቷል አይደለም። ምንድን ነኝ? ምንድን ነኝ? ምንድን ነኝ? አባ መቃሪ ገና ነኝ። ከዛስ በመጨረሻው ህልፈቱ መላእክት መጥተው በቀኝና በግራ ነፍሱን አጅበው ወደ መላእክት ማህበር ሊከቷት እየዘመሩ ሲወስዷት፣ ሰይጣን ሆይ ዛሬ ገና ተታለልክ። አሁን ገና ምን አልኩ? አሁን ገና፣ አሁን ገና አሸነፍኩ አለው። አሁን ገና ጸድቄያለሁ አለው። እንዴት ይደንቃል! ስለ አባ ቢሾይ ነግሬያችሁ ባበቃ ደስ ይለኛል። አባ ቢሾይ፣ አባ ሲሶይም ይሉታል። 80 ዓመት ሙሉ በበረሃ ተጋድሏል። ስንት ዓመት? እጅግ ጥልቅ በሆነ ክርስቲያናዊ ህይወት ነው። እጅግ ጥልቅ በሆነ የንስሐ ህይወት፣ እጅግ ጥልቅ በሆነ የጭምትነትና የዝምታ ህይወት፣ እጅግ በሚያስቀና የቅድስና ህይወት ነው የኖረው። ልክ በ80 ዓመቱ ሊያርፍ ሲል፣ ነፍሱ ከስጋው ልትለይ ስትል ደቀ መዛሙርቱ ዙሪያውን ከበውት የአባታቸውን በረከት ለማግኘት አሰፍስፈው ሲቀበሉ በደከመ አንደበትና ልሳን አባ ሲሶይን እንዲህ ሲል ሰሙት። ምን የሚል? ጌታ ሆይ ጥቂት ደግሞ የንስሐ ጊዜ ስጠኝ እያለ እንባው ዱብ ዱብ እያለ በዚያ በተከፋፈሉት መስመር ባወጡት ፊቶቹ ላይ እንባው እየገባና እየወጣ መሬት ዱብ ሲል አዩት። ሁሉም ተደነቁ። ለምን እንደተደነቁ ታውቃላችሁ? ዘላለሙን የኖረው በንስሐ ሕይወት ነው። ዘላለሙን የኖረው በእንባ ሕይወት ነው። ዘላለሙን የኖረው ደረቱን እየደቃ ነው። የኖረው ለእሱ አይደለም፣ ለሞተለት አምላክ ነው። በእኔ የሚኖረው ክርስቶስ ነው እንዳለ ቅዱስ ጳውሎስ የሚኖረው ለራሱ አይደለም፣ ለክርስቶስ ከኖረ 80 ዓመቱ ሞልቷል። ደነገጡ። እንደገና የንስሐ ዕድሜና ሕይወት ይጠይቃል ብለውት፣ ከዛ አንደኛው ረዱ አገልጋዩ ጠጋለና በረከት ይደርብኝ አባቴ፣ እስከ ዛሬ የኖርከውን እናውቃለን፣ እንዲህ ባለ ሕይወት ነው የኖርከው። አዎ። ታዲያ ግን እኮ ዛሬ እንደገና እግዚአብሔርን ጥቂት የንስሐ ሕይወት ለመንከው፣ ምን ነው አልበቃህም እንዴ ብሎ ጠየቀው አሉ። በረከቱ ትደርብንምና አባ ቢሶይ እንዲህ አለው። ምን አለው? ልጄ ሆይ፣ ልጄ ሆይ፣ ይቺን የንስሐ ሕይወት እኔ ገና ዛሬ ይቺን የንስሐ ሕይወት ጥበብ እኔ ገና ዛሬ ተማርኋት አለው። ኖሮበታል። አሁን የመጨረሻ ይለመናል። ከዛ ሲጠየቅ ደግሞ ገና ዛሬ እየለመንኳት እቺን ጥበብ ያለ ዛሬም አላወቅኳት አለ። በሞቴ ገና ዛሬ ገና እንደ አዲስ ጀማሪ ነው። በ80 ዓመቱ እንደ አዲስ። የተወደዳችሁ ኦርቶዶክሳውያን ገና ጀማሪ ሳለን እንደ ጨራሾች ከሚሰማን ስሜት እግዚአብሔር ያድነን፣ ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። ቅዱስ ዮሐንስ አፈወርቅ እንደዚህ ስታጨበጭቡ ቢሰማ ምን ይል እንደነበር ታውቃላችሁ? እባካችሁ ደስ ብሏችሁ ካጨበጨባችሁ የኔን ቃል በሕይወታችሁ ተግብራችሁ ኖሮበትና አሳዩኝ ይላቸው ነበር። አንብቤ ነው። አጨብጭባችኋል። ደግሞ ለዚህም እንዳታጨበጭቡ በሞቴ። ኧረ ገና ግዝትም አይቻል።